በቃ
ኧረ እሺ ተደማመጡና
ምንድን ነው የማዳምጠው?
ልንሰድብሽ አይደለም።
እንደው ልጅ ያገባሽበት ልጅ
እኔ ከእናንተ ጋር ያሳለፍኩኝ እኔ ነኝ ባለዕዳ። ሂዱልኝ በሕግ አምላክ።
እባክሽ የእኔ ልጅ ነች። እናንተ ጋር እንዲሁ ዘመድ ብላ ተቀላቀለች። አይ ትዳሬ ነው ብሎ የወለደችዋን ጠልቶ አይደለም የጀመረ፣ ራሱ ወዶ ፈቅዶ ነው። ልጅ እንዳላት እያየ ነው ወዶ እንትን አላት አፍቅሯት የተጋቡ ማለት ነው።
ሂጂልኝ እንደው ውጡልኝ።
እንዲህ ማመናጨቃችን በቃ አነጋግሪን እናነጋግርሻለን።
እማ እንደ ትልቅ ሰው አውሪ፣ እንደ ትልቅ ሰው አውሪ።
እሷን አባት አግብቼ ስኖር ማለት ነው ሳይሆነኝ ሲቀር እሷ ነው ልጄ ጫልቃ ልጅ ነች ይዣት ወጣው ማለት ነው። እዚህ ጋር ሴት ልጅ እድል ደግሞ ሸንኮራ አይደለም ተቀምሶ አይታይም። እሺ ሊበጅ ተይ ከዘር አይደለም ድልደግ ይላል ጉራጌ።
ከዘር ነው።
ተይ ተይ እንደዚህ አትበይ። ተይ ሊደር ነግለኔ በይ ሊደርስብሽ ይችላል። ተይ ኧረ አታውቂም፣ ስለ ትዳር ማስመት አታውቂም።
ሄዳላችሁ አትሄዱም?
ተይ ተይ ድራሽም ምንም ብለሽ ስለማታውቂ አንቺ ሰው ማታከብሪ በመሀል ውጪ በመሀል እንውጣ። እኔ ነውር ነው ግን ውጭ ትዳር አትሆኒለትም አንቺ። አይ ዛሬ እንደ ትልቅ ሰው እናውራ፣ እንደ እናቶች እናውራ። እንደ ልጄ ውድ እኮ ነች፣
ውድ ናት አውቃለሁ። ለዚህ ነው እርሶም ፈተው አገቡ፣ እሷም ፈታ ታገባለች።
እድል ሸንኮራ አይደለም የሴት ልጅ እድል ተቀምሶ አይታይም።
ወንድ ልጆች እኮ ናቸው።
ነው ዛሬ በተጎዳችው ዛሬ በታመመችው
ታውቂያለሽ፣ አንቺማ ታውቂያለሽ።
ደብቀሽዋል። አውጪው አውጪው። ማን በደከመው ማን ይሰጥሻል? ኧረ እባክሽ በሽታ መሰለሽ እንደ ልጅ እኮ ነው፣ ነገ ያድጋል።
እናንተ እዛም እዛም እዛው እዛው ተለምዶ
ሰማሽ? ነፍስ ያለው ነገር ይሁን እንጂ ልጁ ነገ ያድጋል።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? አይ እኛ አለን አልሐምዱሊላህ። ሰላም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን።
ዛሬ እንደምታውቁት ኢክራም ታማን ያለችው ቤት ናት። ባሏ የሄደበትም አናውቅም። እሷ ደግሞ በጣም ታማን ያለችው እርጉዝ ናት። በዛ ላይ ይደክማታል ምናምን። እሱ ደግሞ የሄደበት ማንም ሰው አያውቅም። እናቱ ግን ታውቅ እየነገረችን ነው ኢክራም። እና እናቴን ትላንትና በተለቀቀው ቪዲዮ ላይ ሽምግልና ልካት ነበረ። ሽምግልና ደግሞ ስትልካት በባህላችን የወንድ ቤተሰብ ጋር እናት አትሄድም። እነሱ ናቸው እኛ ቤት የሚመጡት እንጂ። እና እናቱ ጋር ነው የመጣ ነው፣ የልጁ እናት ጋር፣ የኢክራም ባል እናት ጋር የመጣ ነው። እማን ስትልካት ኢክራም ለብቻዋ ሴትዮዋ በጣም አስፈሪ ናት። ስለምታስፈራ ምናምን ከሷ ጋር የመጣሁት ፍርሃት ስላለብኝ ነው። እናቴ ለብቻዋ መተው አልፈለኩም።
ለልጄ ጉዳይ ነው። ልጄ ማለትም የወንድ ቤተሰብ ወደ ሴቷ ቤት ይመጣል እንጂ የሴቷ ቤተሰብ ወደ ወንድ አይሄድም። ግን ባያችሁት ምናምን በጣም ተጨናንቃለች፣ በጣም ያማታል። የሆዷም ልጅ ደግሞ እያጨናነቀች ነው ተጨናንቃ። ስለዚህ ደግሞ ጭንቀት የተነሳ እኔ ምንም ሉም ብዬ ራሴን አዋርጄ ማለት ነው የልጁ እናት ጋር እየሄድኩ ነው። እስቲ ዛሬ የምትለውን አብረን እንሰማለን፣ እናየዋለን። በዱዓ አትጣሉን እስቲ። ይሄ ከባድ ነው። ይሄ በጣም ከባድ ነው። በእርግዝና ወቅት አይደለም ሌላ ጉዳዮች ሊገጥም ቀርቶ የራሳችን የሆነ ባህሪ አለ፣ የሚያነጫንጭ፣ የሚያበሳጭ፣ የሚያባላ የራሱ የሆነ ባህሪ አለው። ይክሩ በጣም ተጎድታለች። የባሏ እናት በጣም አሰቃይታታለች። እኔም ብሆን የመጀመሪያ ባሌ አልሆንሽም ሲለኝ ፈትቼ ከሌላ ኑሬ ወልጄ ልጆች እነዚህን አድርሻለሁ። ምንም ማለት አይደለም እኮ አንዱ ትዳር ካልሆነ መፈታት አለበት። ብታገራው ልጇን በልጇን መሀል ብትወጣ ጥሩ ነው። ትዳር አትሆነውም። እናት ወለደችው እናት ነች። እናት የራሷን እንትን አላት። እሱ ደግሞ አይ ትዳሬ ነው ብሎ የወለደችዋን ጠልቶ አይደለም የጀመረ፣ ራሱ ወዶ ፈቅዶ ነው። ልጅ እንዳላት እያየ ነው ወዶ እንትን አላት አፍቅሯት የተጋቡ ማለት ነው። እሱ እሷን እየወደደ እሷ የምንለይበት ጉዳይ ደግሞ አብረን እናያለን። እስቲ እሄዳለሁ ቤቷን ከመታችኝም ትምታ፣ ለልጄ ክብር ብዬ ለልጄ ማዕረግ ብዬ ነው የሚሄደው። እዚህ ጋር ምንም እንትን ነገር የለውም። አካበደችው እሷ፣ አከረረችው እሷ። ይሄ በእስልምናም በክርስቲያንም የሌለ ነገር ነው። እኛ በልጆቻችን ትዳር ባንገባ ጥሩ ነገር ነው። እኔም በትዳሬ እንዳለው እሱም በትዳሩ መኖር አለበት። እኔ አላገባውም የወለድኩትን ልጅ፣ የምታገባው ሌላ ሴት ነች። እኔም ደግሞ ልጄ ወንድሟ አያገባት፣ የሚያገባት ባዕድ ወንድ ነው። ስለዚህ እኛ ቤተሰብ መግባት የሌለብን ነገር ነው። አሁን ዛሬም ነገም አሁን የምትለኝ ነገር እሰማለሁ ሂጄ ከመታችኝም ትምታኝ ብዬ ነው መጣው። በጣም ቁጠኛ ነች፣ በጣም ኃይለኛ ነች።
ኃይል እዚህ ጋር መምጣት የለበትም በልጇ ትዳር ላይ ማለት ነው። አሁን ልጁ ያለበት እኛ አናቅም፣ እሷ ውስጥ ተኝታ ነው ያለችው። ነይ እኔ ጋ ብዬ ነው ያመጣኋትና እያንከባከብኳት ያለው ሰዎች እንትን ወደ ሚዲያ ሊወጣ አልፈለኩም ነበር። ካሜራማኑ አይ ሚዲያ ላይ ቤተሰብ ማወቅ አለበት ሚዲያ ላይ ውጣ ብሎ ስላለኝ ነው እንጂ እኔ እንደ ባህላችን እንደ ወጋችን ማለት ነው ቅድሚያ ሽምግልና ብዬ ነው። ሽማግሌ ከዚህ በፊት መልሳለች። ማረጋችን ድሮ እኛ በሽምግልና ብለሽ ልጅሽን ፈልገሽ የምታመጪ ከሆነ አምጪ፣ ማታመጪ ከሆነ ደግሞ የምትይኝን አብሬ ምናየው
ወደ ቤታቸው እንሂድ፣ ተከተሉን እስከ መጨረሻው ድረስ አብራችሁ ነው።
እናንተም በዱአችሁ
ቤተሰብ ደርሰናልና እማ ተረጋጊሽ እንጂ ቀስ በይና እንመስርታለን። እዚህ ቤት
ሰላም ለዚህ ቤት
እንዴት ነው?
እንዴት ሰላም ነው? ሰላም ነው። እንዴት ነሽ? ሰላም ነው። ሰው ልከን መልሰሽብናል። አሁን ደግሞ ብታሳፍርኝም ባታሳፍርኝም ብዬ መጥቻለሁ። እዚች ጋ ማለት በአንድ ትዳር ካልሆናት ማለት ነው 12ቱ ማግባት ትችላለች። ለምን የተጻፈላት እድሏ ነው። ስለዚህ አገባ ወለደች ብለሽ በልጇ ምክንያት ጠልተሻት አሁን እሷ ቤት ውስጥ እንትን ብላ ነው ያለችው። በጣም ተጨናንቃ ነው ያለችው። ከሆዷ ልጅ ጋራ በጣም ተረብሻ ነው ያለችው። ጭንቀት ውስጥ ነው ያለችው። ነፍሰ ጡሩና ደግሞ ጭንቀት አያስፈልግም። አይተናል፣ አይተሻል ወልደሽ ማለት ነው። አሁን ለምሳሌ የመጣሁበትን እኔ የወንድ ቤተሰብ ወደ ሴቷ ቤት ይሄዳል እንጂ የሴቷ ቤተሰብ ወደ ወንዱ ቤተሰብ አይሄድም። ከባድ ነው በእኛ። አንቺ ልጅሽ ያለበት ታውቂያለሽ፣ አምጪ። በትዳር መሀል እንውጣ አንግባ፣ በእኛ ደግሞ አያምርብንም። በእኔም በአንቺም ቢሆን አያምርም።
ውረዱ ከልጄ ላይ ውረዱ።
እኔም ወንድ ልጅ አለኝ። ወንድ ልጄን አላገባውም እኮ እኔ ወንድ ልጄ አላገባውም፣ ሌላ ነው የሚያገባ አይደለም። አንቺም ደግሞ ወንድ ልጅ ታገቢያለሽ፣ ልጅሽ ታውቂያለሽ ቦታው። ትዳሩን ደግሞ ወደደ ፈቀደ አገባ። በዚህ መሀል አንቺ በመሀል ውጪ፣ በመሀል ውጪ፣ በመሀል እንውጣ። እኔ ነውር ነው ግን ውጭ ትዳር አትሆኒለትም አንቺ። አይ ዛሬ እንደ ትልቅ ሰው እናውራ፣ እንደ እናቶች እናውራ። ለኛ ደግሞ ክብር ይሄ ክብር አይደለም፣ ይሄ ጥሩ አይደለም። ይኸው አሁን አሳበሽ ወይ ሊያብድ ይችላል ወይ የሆነ ነገር ሊሆን ይችላል። አይ ብዙ ነገር አለ። ተይ እንደዚህ ጥሩ አይደለም። ይሄ እናትነት እንትን አይደለም። ኧረ እኛ እናሳብድም። እኔ በማዕረጉ አንድ ቀን ገብቼ አውቃለሁ በመሀላቸው። እኔ እኮ ልጄ ርካሽ አይደለችም፣ ውድ እኮ ነች ልጄ። ልጄ እኮ ተፈልጋ ነው እንጂ እኮ ፈልጋ እኮ ለምናው እኮ አይደለም።
ከተመቻት ተውት ልጁን።
እሱ እኮ ነው ስለ አቦ ብሎ ሂዶባት የተጋባ እንጂ እኮ ኒካ አስሮ ሙስሊሙ ነው ያገባት እሱ ነው እንጂ እኮ እሱ አላገባችውም እኮ።
የት እንደሄደም አላውቅም። እኔ እንደውም እናንተ ጋር መኖሩ
አንቺ ታውቂያለሽ፣ እኛ ጋር አልመጣም። ይኸው ታማ እሷ እኔ ቤት መታ ነው የወደቀችው። እስከ ዛሬ ምግብ እየበላች አይደለም፣ እህል እየበላች አይደለም። እሱ እኮ እርጉዝ አይደለም፣ እሱ እኮ አላረገዘም። ያረገዘች እሷ ነች። ልጁን ትፈልጊያለሽ፣ እሷን
ተደማመጡ እናንተ ተደማመጡ።
ጥሩ አይደለም፣ ጥሩ አይደለም።
የሄደበት ካወቅሽ ንገሪን። እሽማ የሄደበት ካወቅሽ ንገሪን።
መቼም ቀን እኔ አልገባም በመሀላቸው፣ በትዳር መሀል አልገባም። እኔ አንቺ ነሽ በትዳራቸው መሀል የገባሽ። አንቺ ስጪ እንጂ አንቺ ስጪ።
ምን ልስጣችሁ?
ልጁን የደበቃሽበት ቦታ አንቺ ነሽ። አልወጣም። የወጣች የእኔ ልጅ ነች። ሲጀምር የእኔ ልጅ ነች የወጣች።
ተደማመጡና አውሩ። እንደ ትልቅ ሰው ምን ሆናችኋል እናንተ?
ልጁ የት እንደሄደ እኔ ራሴ አላውቅም። ገና
እኔ እኮ አንቺ ቤት የመጣ እኮ ልታከብሪኝ፣ በደህና ንግግር ልትናገሪኝ፣ ልጨብጥሽ እንኳን ስለ እጅሽ
እና ይሄን ነገር ይሄን ዜና ይዛችሁልኝ የምትመጡ
ለአንዴና ለመጨረሻ ዛሬ ልለምንሽ ብዬ ነው የመጣው። ተለመንኝ ብዬ ነው የመጣው። እንደ ትልቅ ሰው እንደ እናት አንቺ ስጪ፣ አንቺ ነሽ።
ፈልጉት። ከቤት ልጁን ባልሆነ መንገድ ስለዚህ ልጁን እዛው ፈልጉት።
አንቺ ደበቅሽው። አንቺ ጋር ነው ያለው ልጁ። ልጁ አንቺ ጋር ነው ያለው።
ጎዳና እስኪሆን ድረስ ከቤት ወጣው ሌላ መልክ እስኪያመጣ ድረስ ዝም ማለት ክፋት ነው እንዴ? እኔ ልጄን እፈልገዋለሁ። አሁንም ነገር ውስጥ አትክተቱኝ።
ሴቷ መልክ ሴቷ ወጣች ያልሆነ መልክ አርግዛለች። በእርግዝና ጊዜ ንግግር ብስጭት ምን ብላለች።
ትገላገል ስጡን
አንቺ ስጭን እንጂ አንቺ ስጭን።
እሷ አግብታ መብታ
ሁለቱም ፍቅር አላቸው። አንቺ በመሀል አልወጣም አልሽ እንጂ እኔ አንድ ቀን አልገባም።
ፈታ ያገባም
ታይ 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 እኔ ማለት ነው ነይ የእሷን አባት አግብቼ ስኖር ማለት ነው ሳይሆነኝ ሲቀር እሷ ነው ልጄ ጫልቃ ልጅ ነች ይዣት ወጣው ማለት ነው።
አሳድግላታለሁ።
እዚህ ጋር የሴት ልጅ እድል ደግሞ ሸንኮራ አይደለም ተቀምሶ አይታይም። እሺ
ከዘር ነው።
ተይ ከዘር አይደለም ድልደግ ይላል ጉራጌ። ተይ ተይ እንደዚህ አትበይ። ተይ ነግለኔ በይ ሊደርስብሽ ይችላል። ተይ ተይ
የለም ልጁ ህፃን ነው ገና ብዙ
ህፃንነት የለም። እስካረገዘች ድረስ ህፃንነት የለም። ተይ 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 ግድ የለሽም ቁመሽ አውሪ። ከቤትሽ አትናቂ አትናቂ። ሰው መናቅኛ ብንቂ ነው ሽማግሌ መለሽ እኮ ሽማግሌ ላክሽ እኮ እንትን የመስለሽ እኮ ከበርሽ እኮ ነው ሽማግሌ መለሽ እኮ።
ሰው አይንቅም። ግን ከዘር ነው እንደ ፈትፈት ማግባት ባለማወቅም ደግሼለትም ነበረ ድግስ እንደሆነ
መልስ ጠርተሽ አይደለም መልስ ጠርተሽ አሁን ከበሮ ይዘሽ መውጣት ማለት ይሄ ምንድን ነው? የእናት ደንብ አይደለም። ይሄ የእናት ባህሪ አይደለም። አይ ልጅሽ ምንም ቢያመጣ ምንም
ልጃችሁን ሰብስባችሁ ያዙልኝ። ልጄን ሰብስቤ
ልጁን ሁለቱ ፍቅር አላቸው። በፍቅር መሀል አትግቢ አንቺ። አሮጊት አይደለችም ልጄ፣ አሮጊት አይደለችም። ተይ ልጆችሽ ሊወልዱ ይችላሉ።
ተስፋ ቁረጡ።
በርቼ ሊደርስብሽ ይችላል። ተይ እንደዚህ አትበይ፣ አትፎክሪ። ተይ ተይ ተይ፣ ይሄ ኃይለኝነት አያዋጣሽም። በሁለቱ መሀል ውጪ እጅሽን። አዎ በእነሱ መሀል ውጪ፣ አንቺ ውጪ፣ ዛሬም ነገም ውጪ። ልጁን አውጪ በደበቅሽበት።
እናንተማ ለምዳችሁት እኮ ነው ለምዳችሁት።
እኔ ልጄ ርካሽ ነች እንደ ልጄ ውድ እኮ ነች።
ውድ ናት አውቃለሁ። ለዚህ ነው እርሶም ፈተው አገቡ፣ እሷም ፈታ ታገባለች።
እድል ሸንኮራ አይደለም የሴት ልጅ እድል ተቀምሶ አይታይም።
ወንድ ልጆች እኮ ናቸው ያላችሁን ነገር ተው፣ ተውኝ፣ እንደ ትልቅ ሰው ነው የማወራው።
ዝም በሉ፣ እንደ ትልቅ ሰው አውሩ። እንደ ትልቅ ሰው አውሩ።
እንደ ትልቅ ሰው ነው የማወራው።
እዚህ ጋር ተጨነኩኝ።
አንቺ ታዳጊ ነሽ፣ ተማሪ ነሽ፣ ምንም የምታውቂው ታሪክ የለም እማ።
ብላችሁ አውሩ። እና ተደማመጡ አውሩ።
እኔ ያለ ዛሬም አይቼሽ አላውቅም። እህቷ ልትሆኚ ትችያለሽ። አንቺ ወደ እነሱ ነሽ አይደል?
ግን ደግሞ
ስለዚህ ልጄ አንቺ ተማሪ ነሽ፣ መልካም እንጀራ ይውጣልሽ።
እህቷ ስትታመም ነው የግዷን የመጣች።
ማለት አለብኝ ልጄ ና
ዝም በሉ እሺ።
ድንገት እናቴን ትመቻለሽ ብላ ነው እንጂ የመጣችው እኮ ለሽምግልና እሷ አትመጣም እኮ።
ለምንድን ነው ባለጌ ወልዶ ባለጌ አላሳደገኝም?
ድንገት እናቴን ብትመጪብኝ ብላ ነው የመጣችው እንጂ አትመጣም ነበር።
ለምንድን ነው የምመጣው? ግን ያለውን ነገር በስርዓት አስረዳችኋለሁ። ልጄ አይፈልጋችሁም። በእናንተ በእኔ ንዴት በእናንተ ንዴት ወጥቶ ጠፍቷል። የት እንደሄደ ገና እናንተ ነው የምጠይቀው።
ልጄ ስትታመም ስትሰቃይ አይቼ ነው እንጂ የመጣው ያለበት ስለምታውቂ አውጪ ታውቂያለሽ።
አላውቅም። ታውቂያለሽ ብሎ የላክሽ ማን ነው?
እየተጎዳች እኮ ነው እሷ። የልጅ ልጅሽን እኮ ነው ዝም በሉ እሺ።
እሱ እኮ አልቀለም።
በቃ ዝም በሉ።
አሳድጉ የትም አይቀርም አያቴ ብሎ ነገ ይመጣል ብሎ
ኧረ እባክሽ እኛ ባለን ነው እኛ በደከም ነው ዛሬ በተጎዳችው ዛሬ በታመመችው
ታውቂያለሽ አንቺማ ታውቂያለሽ።
ደብቀሽዋል። አውጪው አውጪው። ማን በደከመው ማን ይሰጥሻል? ኧረ እባክሽ በሽታ መሰለሽ እንደ ልጅ እኮ ነው ነገ ያድጋል።
ከዚያም እናንተ እዛም እዛም እዛው እዛው ተለምዶ
ሰማሽ ነፍስ ያለው ነገር ይሁን እንጂ ልጁ ነገ ያድጋል። ነገም እኮ አቤት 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 አድጋ
በእናታችሁ እንደ ትልቅ ሰው አውሩ።
አድጋ
የማን ተደራቢ ናት? ሂጂልኝ እንደው ውጡልኝ።
እንዲህ ማመናጨቃችን በቃ አነጋግሪን እናነጋግርሻለን።
እማ እንደ ትልቅ ሰው አውሪ፣ እስኪ እንደ ትልቅ ሰው አውሪ። ጸጥ በይና እንደ ትልቅ ሰው
ልጄ ዕቃ ነው ና ባባ በጦጦ ብዬ ከቤት አወጣ
በስልክ ና ልጄ ተጎድታለች ና ና በይ ምንም ችግር የለም።
ኧረ
ምንም አትጎጂም።
እንዳማራችሁ ይቅር።
ልጄ ከእግሯ ቆማጣ ነች፣ አይነ ሰውር ነች፣ እጇ ሽባ ነች። ምንድን ነው እንደጠላሽበት?
አግብቶ መፍታት
ነቀርሳ ነው የያዘችው ልጅ እኮ ነው።
አላልኩም።
አቤት አቤት አቤት! ማን ባረገዘው ማን ወልዶ ይሰጣል? አሁን ታገኛለሽ።
እኮ አለማወቁ ልጅነቱ ተታሎ
አቤት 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 አንቺ እኮ ልለያቸው ነው የፈለግሽው። አይለያቸውም።
ቀስ በሉ፣ ዝም በሉ።
የፍቅር አምላክ ደግሞ አይለያቸውም።
አልፈልግም።
የፍቅር አምላክ አይለያቸውም።
ካቃታችሁ ሽሩሩ ልጄን አሳድጋለሁ።
አቤት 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 አቤት! ማን በደከመ እኛ ነገሩ ነው እንጂ እኮ
እሰይ እሺ
ነገሩ ነው እንጂ ጩቤ ሰውን አይጎዳም አሉ።
አይጎዳም።
ዛሬ እኮ ልጁ ሲወለድ እኮ እኛን አይጎዳም።
ከጩቤ ብሳችኋል እናንተ።
ኧረ አንብስም፣ አልባስም።
አልፈልግም። ልጁ የት እንዳለ ስለማላቅ ሄዱልኝ። ስራ አላቅም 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 አላቅም
ልጅሽማ ያለበት ታውቂያለሽ።
ዝም በሉ
ታውቂያለሽ።
አላቅም።
እማ እኔን
ምንድን ነው? ምን ላናግርሽ?
ታማኝ
እንዴ ሳምንትን እየጠበቅኩ እንደሄደ ስለማላቅ ከቤት ከወጣሁ ሳምንት ሊሞላው ስለደረሰ አላቅም አላቅም።
እንደማመጣ እሺማ።
ሄዱልኝ።
እንደው አንቺ ታውቂያለሽ ታውቂያለሽ። አውጪው ልጁን አውጪው።
አላቅም
አንዴ እሺማ።
አላቅም አላቅም። ተውኝ።
ኢክራም ታውቃለች እያለች እኮ ነው።
አላቅም ልጄ አላቅም።
ታውቂያለሽ። ለምን ትክጃለሽ?
አስገድደሽ ነው እንደምታሳውቂኝ?
አይደለም እያስገደድኩሽ አይደለም።
ስለዚህ አላቅም ልጄ።
እንደማመጥና እናውራ።
ምንድን ነው? እሺ ንገሪኝ። ምን ላዳምጥ?
እህቴ ተጎድታ ነው ያለችው። እሺ እዛ ተኝታ ነው ያለችው።
እሺ።
አሟታል።
ምና ምን ይሁን?
የልጅ ልጅሽን ነው በሆዷ የያዘችው።
እሺ።
ተረጃት እሷ ነው።
እሺ ተረዳኋት።
ምን ላድርግ? የልጅ ልጅ ብርቃችሁ ነው እንዴ? ለምዳችሁታል እኮ። ምንድን ነው አንቺ ደግሞ
ለምዳችሁታል አይደለም?
አስቀምጪ ታይ፣ ጨርሶ አይናገሩትም። ታይ ያገኙ
ንገሪኝ። ጨርሻለሁ፣ ከእናንተ ጋር ጨርሻለሁ፣ ጨርሻለሁ። አንቺ
እንዲያው ልጄ ነች ሰራተኛ እናንተ ጋር ሰው ላይ ገባች።
ውጡልኝ በቃ።
ኧረ እሺ ተደማመጡና
ምንድን ነው የማዳምጠው? ልትሰድቡኝ ነው እንደምታውቁት?
እንዲያው ልጅ ያገባችበት ልጄ ነች
ከእናንተ ጋር ያሳለፍኩኝ እኔ ነኝ ባለዕዳ። ሂዱልኝ በሕግ አምላክ።
እባክሽ የእኔ ልጅ ነች እናንተ ጋር እንዲሁ ዘመድ ብላ ተቀላቀለች።
በሕግ አምላክ ሂዱልኝ።
እንዲሁ በጣም ይከብዳል ከእናንተ ጋር አብሮ እንትን ማለት።
በሕግ አምላክ ትሄዳላችሁ አትሄዱም?
ኧረ አታውቂም፣ ስለ ትዳር ማስመት አታውቂም። ተይ ተይ፣ ድራሽም ምንም ብለሽ ስለማታውቂ አንቺ ሰው ማታከብሪ እናቴ እኮ እንሂድ። እቺ ክብርም የላትም ለሰው።
ኧረ ሂጂ ቆይ።
ኧረ የሰው መጨረሻ ሳትሆን አይቀርም።
እቺን በሽማግሌ ሳይሆን በፖሊስ ማስያዝ ነው።
አዎ፣ በህግ መጠየቅ ነው። የእሷ ልጅ እንቁ፣ የእኔ ልጅ ርካሽ።